ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ የዕለተ ማክሰኞ እንደ ኢትዮጵያ ቀን 21 12ኛ ወር 2016 ዓ.ም በጎርጎሳውያን አቆጣጠር Tuesday 27 August 2024 የውሎ መረጃዎችን ወደ እናንተ፣ አጫጭር መረጃዎችን ወደ እናንተ ይዤ መጥቻለሁኝ። እንደ ሁልጊዜው like አድርጋችሁ ወደ ውስጥ ዝለቁ። ባላችሁ የግንኙነት አውታር share አድርጉ። Subscribe ያደረጋችሁ ለሌሎች share አድርጉ፣ subscribe እንዲያደርጉ አግባቡ። ያላደረጋችሁ subscribe አድርጉ። ቢጨመር ቢቀነስ የበለጠ ብንወያይበት ወይም የመረጃ ክፍተት አለበት የምትሉትን ሀሳብ አስተያየታችሁን በአስተያየት መስጫ ውስጥ አስፍሩ። So የመጀመሪያው መረጃ ምርታቸውን ለውጭ ገበያ ባላቀረቡ ላኪዎች ላይ እርምጃ እንደሚወስድ መንግስት አስታውቋል። እንደምታውቁት ነሐሴ 8 2016፣ ነሐሴ 8 2016 ዓ.ም. ላይ የውጭ ንግድ ማበረታቻ ስርዓት ማሻሻያ አዋጅ፣ አዋጅ ቁጥር 1342 2016 ዓ.ም. ጸድቋል። በዛ አዋጅ ላይ መንግስት ላኪዎችን ለማበረታታት ከፍተኛ የሆነ ትኩረት፣ ከፍተኛ የሆነ የማበረታቻ እንደሚያደርግ ወይም ማበረታቻ እንደሚሰጥ ይገልጻል። በዚህ መሰረት ለምሳሌ በ voucher የሚባል የ voucher ክፍያ በሰነድ ሊያመጡ ይችላሉ። ከዛ ባለፈ ደግሞ በ bond export ፋብሪካ ስርዓት ወደ ሀገር ውስጥ፣ sorry፣ ከቀረጥ ነፃ ጥሬ ዕቃ ያስገባሉ። ይህም ጥሬ ዕቃ ሲያስገቡ በልዩ ሁኔታ ነው። ለምሳሌ በሚያስገቡበት ጊዜ የጉምሩክ ስርዓቱ የተቀላጠፈ ነው። የክፍያ መንገዱ የ voucher ወይም የ bond export ፋብሪካ በዚህ ስርዓት ነው የሚያመጡት። ይህን ካመጡ በኋላ አምርተው በአንድ ዓመት ውስጥ፣ of course ዝርዝር ህጎች አሉ፣ ወደ ውጭ መላክ አለባቸው። ይህንን በማያደርጉት ላይ መንግስት እርምጃ እንደሚወስድ አስታውቋል። ይህን ማድረግ ካልቻሉ ደግሞ ለምን ማድረግ እንዳልቻሉ መግለጽ መቻል አለባቸው። አለያ ከቀረጥ ነፃ አንዱ ለምሳሌ የ free trade zone ወይ የነፃ ንግድ ገበያ የሚባለው ለምሳሌ የሚያሰጋው መንግስት ቁጥጥር ማድረግ ካልቻለ ያለ ምንም የጉምሩክ መንዛዛት ያለ ቀረጥ የገባ ምርት ወደ ሀገር ውስጥ ገበያ ቢገባ ለውጭ የተባለ ለውጭ ኤክስፖርት እናደርጋለን ወይ እንልካለን ብለው ጥሬ ዕቃ ያስገቡ ሰዎች ያለ ቀረጥ ያለ ምንም መንዛዛት even የክፍያ ስርዓቱ በ voucher ወይም የ manufacturing bond system በዛ ሂደት bond export fabrication system ቢመጣ በሀገር ውስጥ ተወዳዳሪዎች that means የጉምሩክ ስርዓት ከፍለው፣ ታክስ ከፍለው ምንም አይነት ማበረታቻ፣ ያው ምንም አይነት ሲባል አንጻራዊነት ከነሱ አይነት የማበረታቻ ስርዓት ተጠቃሚ ያልሆኑት ላይ ጫና ሊፈጥር ስለሚችል ይህንን አንድ እንግዲህ እንደ ኢኮኖሚ ያለው መረጃ ነው። ጥሬ እቃዎች በዱቤ ወይም በውጭ ንግድ ማበረታቻ ስርዓት ተጠቅመው ወደ ሀገር ውስጥ ያስገቡና ለሀገር ውስጥ ማቅረብ፣ ለሀገር ውስጥ ገበያ ማቅረብ ሳይፈቀድላቸው ወደ ሀገር ውስጥ ካቀረቡ የ totally ፍቃድ እስከ መንጠቅ ሁሉ ይደረሳል። አሊያ ደግሞ በተቀመጠው የጊዜ አግባብ ዞሮ ዞሮ የ hard currency የውጭ ምንዛሬ ፍላጎት ስላለ ነው ይህ ሁሉ ድጋፍ የሚደረገው። ከዛም ባለፈ ምርታማነት ተወዳዳሪነትን ማሳደግ እንዳለ ሆኖ ማለት ነው። So ይህንን ያላደረጉ ሰዎች በተቀመጠው በአዋጅ የውጭ ንግድ ማበረታቻ ስርዓት ማሻሻያ አዋጅ 1342 2016 መሰረት እንደሚቀጡ፣ የኢትዮጵያን ይግዙ የሚልም ስርዓት በብልጽግና ፓርቲ ምክትል ፕሬዚደንት እና የዲሞክራሲ ስርዓት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ በኩል ተካሂዷል። ያው በተቻለ መጠን የኢትዮጵያን እንግዛ። ኢትዮጵያዊ ነን ካልን የኢትዮጵያን ምርት መጠቀም መቻል አለብን። አርነት ወይም ነፃነት ማለት ራስን በራስ ማስተዳደር ወይም የፖለቲካ አርነት ብቻም ሳይሆን የኢኮኖሚ አርነት ነው ይላል ነጋድራስ ገብረሕይወት ባይከዳኝ። So ሙሉ ነፃ እንድንሆን የራሳችንን መንግስት በራሳችን እንምራ፣ political አርነት፣ ኢኮኖሚያችንን ደግሞ በተቻለ መጠን የሀገር ውስጥ ምርት እንጠቀም። ምናልባት እዚህ ላይ በጣም ግዙፍ የሚባል ነው የናይጄሪያ ኢኮኖሚ። ያው ለብዙዎቻችሁ check ማድረግ የምትችሉት ነው። One Nigeria፣ የአንድ ናይጄሪያን ኒያራ፣ 1 Nigerian naira ወደ ዶላር ምን ያህል እኩል ነው? ወይንም one ለምሳሌ $1 በናይጄሪያ ኒያራ ስንት ነው የሚመነዘር ብላችሁ ብታዩ፣ 1 USD to naira ብታዩ 1589 ብር ከ33 ሳንቲም ነው የሚመነዘረው። አንድ የናይጄሪያ $1 1589 ብር ከ33 ሳንቲም ነው የሚሸጠው። ግን ግዙፍ ኢኮኖሚ ነው እንደምታውቁት የናይጄሪያ ኢኮኖሚ። ያ ግዙፍ ኢኮኖሚ ሆነው ታዲያ እንዴት ሊኖሩ ቻሉ? የኢትዮጵያ $1፣ አንድ የአሜሪካ ዶላር 120 ብር 130 ብር ተሸጠ ብለን ለምንድን ነው የምንደነግጠው? ናይጄሪያ 1589 almost 1600 በሉት፣ 1589.33 Nigerian naira። ይሄ የ August 27 ነው። የዛሬ ምንዛሬ ነው። Check አድርጉት please። 1 United States dollars equals to 1589.33 Nigerian naira ነው። ታዲያ ለምንድን ነው እንደዚህ ከሆነ ናይጄሪያ የሚባለው ሀገር የኖረ ስንል፣ ናይጄሪያ የሚባለው አገር በአብዛኛው በጥቃቅን በመካከለኛና በከፍተኛ ኢንዱስትሪ ህዝቡ የሚጠቀምባቸውን ምርቶች ያመርታል። በሀገር ውስጥ import substitution strategy ይከተላል። ከውጭ የሚመጡት በአብዛኛው high-tech የሆኑ ኢንዱስትሪዎች ወይንም ማሽኖች capital intensive የሆኑ ቴክኖሎጂ ካልሆነ በቀር ሹካውን ማንኪያውንም ስቲኪኒውንም ከውጭ የሚያስገባ ኢኮኖሚ አይደለም። መካከለኛ የደረሰ ኢኮኖሚ ነው። So እኛም በሀገር ውስጥ ቢያንስ ስቲኪኒውን፣ ምላጩን፣ መርፌውን፣ እነዚህ ትንንሽ የምንላቸውን even እንደ ስኳር ከውጭ እናስገባለን። ነውር አይደለም ወይ? የሁሉ ተፋሰስ እያለን እንዴት ሩዝ ከውጭ እናስመጣለን? ይህንን መጠየቅ መመለስ ይጠበቅብናል። So ያንን ያደረግን ጊዜ የኢትዮጵያ $1 500፣ 600፣ 1000 ቢገባ ያን ያህል ላያስደንቀን ይችላል። High class ኡ የሚጠቀምባቸው ምናልባት ውድ የሆኑ ነገሮች መምጣታቸው ሊቀጥል ይችላል። አሊያ ግን አሁን ባለን ሁኔታ ልብሳችን፣ ጫማችን፣ ደብተራችን፣ everything የዕለት consumption ኣችን ቤት ውስጥ የምንጠቀምበት ሁሉ ከውጭ የሚመጣ ከሆነ ኢኮኖሚያችን በጣም ጫና ውስጥ ነው የሚገባው ማለት ነው። ስለዚህ as far as possible የኢትዮጵያን ይግዙ፣ የኢትዮጵያን ፋብሪካዎች ያበረታቱ። ከዛ ባለፈ ደግሞ ሕግና የሕግ የበላይነትን ሰላም እንዲሰፍን የበኩላችንን ጥረት ማድረግ መቻል ይጠበቅብናል። የብዙ ፖለቲካዎቻችን ብልሽት ዞሮ ዞሮ ተነስቶ ተፈጭቶ ተቦክቶ ሲጋገር ኢኮኖሚ ነው። የኢኮኖሚ ብሔርተኝነት ነው ያለው። የፖለቲካ ብሔርተኝነት የሚለው እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ወዘተረፈ የሚለው ዞሮ ዞሮ ሂዶ ከተጋገረችው ኬክ የድርሻን የመብላት የመቁረስ፣ ራስ በልቶ የሌሎች የማካፈል ጉዳይ ነው የሚሆነው። Anyways የኢትዮጵያን ይግዙ፣ የኢትዮጵያን ፋብሪካዎች ያበረታቱ። ምርታቸውን ለውጭ ገበያ ባላቀረቡ ላኪዎች ላይ እርምጃ ለመውሰድ መንግስት እንደሚገደድ ያቀረብኩት መረጃ ነው። ሌላው እንግዲህ ኤርቪን ሆሴ ማሲንጋ በኢትዮጵያ የአሜሪካ አምባሳደር መቀሌ ተገኝተዋል እና መቀሌ የሄዱት አንዳንድ ሚዲያዎች ነው monitor እያደረኩ ነበር፣ እየተከታተልኩ ነበር። ማታም አሁንም ጠዋት ያ ቀረጻውን እያደረግኩ ያለሁት አሁን 5 ሰዓት 5 ሰዓት ከ5 ነው ከጠዋቱ ቀረጻውን እያደረኩ ያለሁት። እያየሁ ነበር፣ monitor እያደረኩ ነበር እና ኤርቪን ሆሴ ማሲንጋ ወደ መቀሌ የሄዱት በደብረ ጽዮን የሚመራውና በጌታቸው ረዳ የሚመራውን ህወሓትን ለማስታረቅ ነው ወዘተረፈ የሚል እንዲያው በቃ ዝም ብለን አንደኛ የዲፕሎማሲ ፕሮቶኮልን አለማወቅ እንዲህ ሊደረግ አይችልም። በነገራችን ላይ at a principle level አንድ አምባሳደር ሁለት የፖለቲካ faction ኖች ተጣልተዋልና ላስታርቅ ነው ብሎ በቀጥታ የሚሄድበትም የለም። ይሄ ነውር ነው መጀመሪያውኑ መገለጹ። እንዲያው ዝም ብለን ነጮችን ተዋግተናል፣ ቅኝ አልተገዛንም ወዘተረፈ እያልን እንፈክራለን እንጂ እኔ media monitoring ሳደርግ በቃ እንደተገዛን ነው የምናስበው። ዲፕሎማሲ የራሱ የሆነ መርሆች አሉት። የግድ እኮ ማንም ሰው ዲፕሎማሲ መማር የለበትም class ገብቶ። የአሜሪካ ብሔራዊ ጥቅሞች ኢኮኖሚያዊ፣ ፖለቲካዊ፣ የባህል ይሄ cultural እነዚህ ጥቅሞች እንዲረጋገጡ ይሰራል አንድ አምባሳደር። Do what ambassadors do የሚል አለ። What do ambassadors ምንድን ነው የሚሰራ የሚባለው በዚህ ዙሪያ እንጂ ተነስቶ ነገ ደግሞ የአማራ ፋኖንና ክልሉ ሊያስታርቅ ሄደ ወይ የሆነ በሃይማኖት መካከል መከፋፈል ሲፈጠር ይሄ እንደዚህ አይነት ነገር አይኖርም። Interest የላቸውም ማለት አይደለም። ነገር ግን ቲክቶክ ላይም የተቆረጠ ነገር አይታችሁ ከሆነ ብዙ ጊዜ ፕሮግራም ይዤ ለመምጣት ጥረት ሳደርግ ነበር። ተሳክቶልኝ ስለመጣው ደስ ብሎኛል። በቅርሶች ጥገና ላይ ዩኤስኤድ የሚሰራቸው የልማት ድጋፎች አሉ። በዛ ጉዳይ ላይ በፕሪቶሪያ ስምምነት፣ የፕሪቶሪያም ስምምነት አይደለም፣ exactly እንደሱ አይደለም፣ ግን ያው በ disarmament፣ በ demobilization እና በ reintegration ዙሪያ እየተሰሩ ያሉ ስራዎችን ለመቃኘት፣ በትግራይ ክልል ጥቅል የልማት እንቅስቃሴዎች ላይ ለመወያየት መጥቻለሁ ነው የሚለው። እንግዲህ ከጌታቸው ረዳ ጋር ሲነጋገሩ ሰምታችኋል። እንግዲህ ቲክቶክ ላይም check አድርጉ። ጌታቸው ረዳን በመምጣትህ ደስተኛ ነኝ የሚል ነገር አቅርቧል። ጌታቸው ረዳን የትግራይ ጊዜያዊ መንግስት ፕሬዚደንትን እንዲሁም ሌተናል ጀነራል ጻድቃንን አግኝቷል። በዛ በምስሉ ላይ እንግዲህ እነ ጌታቸው እነ ጻድቃን ወይንም ከህወሓት በባለፈው 14ተኛ መደበኛ ጉባኤ ያደረግን ብለው ያሰናበቷቸው የተሰናበቱ ሰዎች እንደ leverage ይኸው እኛ ከዓለም አቀፉ ማህበረሰብ ጋር አብረናለን፣ እንዲህ እንዲህ አስረድተናል፣ እናንተን የሚሰማችሁ የለም ወዘተረፈ የሚል እንደ leverage ምንድን ነው የቅቡልነት ማግኛ፣ እንደ ጫና መፍጠሪያ፣ እንደ መደራደሪያ ሊጠቀሙበት ይችላሉ። ወይንም ልክ ገዱ አንዳርጋቸውን እንዳናገረው ኤርቪን ሆሴ ማሲንጋ አሜሪካ ላይ ገዱ አንዳርጋቸውን ሌሎችንም የፋኖ ወኪል ነን የሚሉት የየመንደሩን ሁሉ እንዳናገረው በተመሳሳይ ደብረ ጽዮንን ሊያገኘው ይችላል። ምንድን ነው ተስማሙ ምናምን ሊል ይችላል። ግን የተጣሉት እንዲሁ የሚስማሙ ናቸው ወይ? ደብረ ጽዮን 14ተኛ መደበኛ ጉባኤ አድርገናል። በዚህ ጉባኤ መሰረት 45 ሰው መርጠናል። ሙሉ ነው፣ ተሰናብተዋል። በቤታችን ያደጉ ፋሽስቶች ናቸው፣ ተላላኪዎች ወዘተረፈ። ይህ እኮ በእርቅ የሚካሄድ የድንበር ጸብ ወይንም በስካር መንፈስ የመጣ ጸብ አይደለም። ዝርዝር ጉዳይ አለው። ሲብላላ ከትጥቅ ትግል ጀምሮ ከዛ በኋላ 90 77 አካባቢ 93 ከጦርነቱ ማለቅ በኋላ የመለስን ሞት ተከትሎ ከዛ አሁን ያለው አለ። ዞሮ ዞሮ የፕሪቶሪያ ስምምነት እንዴት ይፈጸም፣ ከነባራዊ ዓለማዊ ሁኔታ ጋር እንዴት አብረን እንሄድ በሚል ህወሓት የፖለቲካ ፓርቲ እንጂ ገዥ መደብ አይደለም የሚል እና ሌላው ደግሞ እኛ ያልመራነው ትግራይ anyways የቤተሰብ oligarchy በሆነና በፓርቲ መካከል የሚካሄድ ነው። ዝርዝሩ ያው ለትግራይ ፖለቲከኞች እንተዋለን። ዞሮ ዞሮ ግን የኤርቪን ሆሴ ማሲንጋ በመቀሌ መገኘት አንደኛ የአሜሪካ መንግስት የሚደግፋቸው የቅርስ ማደስ እነዚህ አፈጻጸሞችን ለማየት፣ የትግራይ ክልልን ነባራዊ ሁኔታ በመሰረተ ልማት ጦርነቱ የፈጠራቸው ውድመቶች አሉ። እነሱን በሚመለሱበት የልማት ድጋፍ ለማድረግ አብረውት የተጓዙ አሉ ከጌታቸው ረዳ ጋር ሲያስተዋውቀው የነበረው በነዛ ላይ። ከዛ ባለፈ ደግሞ የፕሪቶሪያ ስምምነቱ የውል አፈጻጸም ምን ይመስላል በሚለው ጉዳይ እንጂ ሊያስታርቅ ገባ። አንዳንዶቹ ደግሞ በመቆርቆር ለምንድን ነው መንግስት ኤርቪን ሆሴ ማሲንጋ እንደዚህ? በነገራችን ላይ የኤምባሲው ገጽ እስካሁን ድረስ ኤርቪን ሆሴ ማሲንጋ መቀሌ ገብተዋል፣ መቀሌ የገቡት በዚህ ጉዳይ ነው የሚል ነገር ያስቀመጠው የለም። ሌላው እንግዲህ የመጨረሻ ወደ እናንተ ማድረስ የምፈልገው የሶማሌላንድ ፕሬዚዳንት ሙሴ ቢሂ ትናንት 26 August 2024 ላይ አንድ ማረሚያ ቤት ሲያስመርቁ ሶማሌላንድ የተጻፈችው በልባችን እንጂ ወረቀት ላይ አይደለም፣ የሶማሌላንድን ስም እንዲሰረዝ የሚያደርጉ የሶማሊያ ፖለቲከኞች ከድርጊታቸው ሊታቀቡ ይገባል፣ ትግላችንን የበለጠ ያፋፍሙታል እንጂ ወደኋላ አይቀለብሱትም የሚል ንግግር አድርገዋል። ሶማሌላንድ ሙሴ ቢሂ reject Somalia's name ban ሂራን ኦንላይን ላይ ብታዩት 26 August 2024 ላይ ትናንት የወጣ ማለት ነው። አስቀድሜ እንዳልኳችሁ ለነፃነታችን ለዓለም አቀፍ እውቅና de jure recognition ለማድረግ የምናደርገውን ጥረት የበለጠ ያፋጥኑልናል።
ከዚህ ተግባራቸው ግን ሊቆጠቡ ይገባል የሚል ነገር መረጃ ሰጥተዋል። ይሄ በተመሳሳይ በባለፈው የማስታወቂያ ሚኒስትሩ የሶማሊላንድ information minister አሊ ሐሰን ሞሐመድ ከሰጡት ጋራ ታስታውሳላችሁ። ሶማሊላንድ information minister አሊ ሐሰን ሞሐመድ also known as አሊ መርሃን የሰጡት press briefing ሰጠው ነበር ሀርጌሳ ላይ። ስማችንን የሚሰርዙ እንዲሰረዝም የሚተባበሩት ላይ እርምጃ እንወስዳለን የሚል መግለጫ አውጥተው ነበር። የዛ ተመሳሳይ የዛ ማጠናከሪያ ትሉ ትችላላችሁ። የፕሬዚደንት ሙሴ ቢሂ የሶማሌላንድ የሚል ስም እንዲሰረዝ የሚያደርጉ የሚተባበሩት በሙሉ እርምጃ እንወስዳለን የሚል ነገር አለ። ሌላው እንግዲህ ታይዋን ትናንት የሚሳይል ልምምድ ወይም missile drill የሚደረግ ተኩስ አድርጋለች። ይህ እንግዲህ በቻይናና በታይዋን መካከል ያለውን መፋጠጥ የሚያሳድግ ነው። በተመሳሳይ ትናንትና ሌሊት አዳሩን የራሽያ ፌዴሬሽን መከላከያ ዩክሬንን ሲደበድብ ነው ያደረው። የግድብ የ hydroelectric power ማመንጫዎችን፣ የኒውክሌየር ኃይል ማመንጫዎችን፣ ድልድዮችን፣ የተመረጡ ወታደራዊ ኢላማዎችን ሌሊቱን ሙሉ ሲደበድብ ነው ያደረው። Almost ዩክሬንን ወደ ጨለማ ውስጥ ከቷታል ማለት ይቻላል። ከዛ ባለፈ እንግዲህ ዛሬ ኬንያ ላይ የ East Africa Community ተሰብስበዋል። ራይላ ኦዲንጋን ለአፍሪካ ህብረት ሊቀመንበርነት nomination ኑን ሙሉ ለሙሉ እንደ ሀገር ይቀበላል ተብሎ ያው ተብሎ ይታሰባል ሳይሆን ሙሉ ለሙሉ ይወስናሉ። እንደ community East African Community East African Bloc ድምፁን በአፍሪካ ህብረት ምርጫ ላይ ለሊቀመንበርነት ራይላ ኦዲንጋን እንዲመርጡ ይደረጋል። ራይላ ኦዲንጋ ከኢትዮጵያ ወይ ከኢትዮጵያ political አንጻር እንዲሁ ምን ይመስላል የሚል የግል ምልከታዬን የማጋራችሁ ይሆናል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም ደስተኛ ነኝ። Share፣ like፣ comment፣ subscribe አድርጉ። ጋት ሚዲያን በ super chat ይደግፉ። በተለመደው ሰዓት ከምሽቱ 1 ሰዓት ላይ በዝርዝር በሌሎች በተጨማሪ ጉዳዮች እና በዝርዝር አጀንዳዎች ወደ እናንተ መለሳለሁ። Specially ፑንትላንድ አካባቢ ላይ ያለውን ጉዳይ እንቃኛለን። Thank you። መልካም ቀን ይሁንላችሁ። እንደያላችሁበት ሀገር መልካም ጊዜ እመኛለሁ። አመሰግናለሁ።